እግዚአብሔር ስም የተባረከ።
እሺ፣ እንጸልይና እንጀምር።
አዎ ዶክተር።
እሺ፣ እንጸልይ። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ቀን እጅግ አድርገን እናመሰግንሃለን። ስለተደረገልን ድነት ስራ ሁሉ ክብርና ምስጋና ላንተ ይሁን። ጌታችን ሆይ በዚህ ሰዓት ቅዱሱ መንፈስህ እንዲያስተምረን በመካከላችንም እንዲመላለስ ሁላችንም ባለንበት ቦታ በአንድ ጊዜ በሁሉ ቦታ መገኘት የምትችል ቅዱስ እግዚአብሔር ሆይ እንድትገናኘን እንለምንሃለን። አቤቱ አስተምረን፣ አቤቱ ምራን። ማወቅ ያለብንን ነገር ሁሉ ከስር መሰረቱ እንድናውቅ፣ እዛም ደግሞ ጌታ ሆይ ከአንተ ጋር ያለን ግንኙነታችን እንዲጠነክር፣ የምናምነውን አውቀን የምናምነውን እና የምናደርገውን ደግሞ ተረድተን እግዚአብሔር ሆይ አንተን ስም በሚያስከብር ሕይወት ደግሞም ለብዙዎች በሚተርፍ አገልግሎት እንድታሳድገን እንድትለውጠን በኢየሱስ ስም እንለምንሃለን። ስለሰማን ተመስገን፣ በጌታ በኢየሱስ ስም።
አሜን።
ባለፈው ሳምንት ስለ ጳውሎስ እንዴት አድርገን ነው የምንቀርበው የጳውሎስን መልእክት የሚለው ተመልክተናል። የመጀመሪያው አንደኛው ታሪካዊ አቀራረብ አለ። ሰዎች ታሪኩን በማጥናት የሚያቀርቡት በታሪክ በኩል ብቻ የሚያዩት አለ። ሁለተኛው ደግሞ በስነ መለኮት በኩል የሚያዩ እንዳሉ ተመልክተናል። ሁለተኛው ግን አልጀመርንም። እንግዲህ የታሪኩን ስንመለከት አንደኛው የሮማውያንን ነው ወይንስ የአይሁዳውያንን አስተሳሰብ ነው ጳውሎስ የሚከተለው ብለን ጳውሎስ በሁለቱም አውዶች ውስጥ እንደኖረና አንዱን ገንጥለን አንዱን መተው ነበረ። በዛ መስመር ማጥናት እንዳለብን ታሪክን ከታሪክ ጉዳይ ስናነሳ ማለት ነው። ስለዚህ ዛሬ ደግሞ ስነ መለኮታዊ ጥያቄዎችን እናነሳለን። ማለትም ጳውሎስ ታሪክና ስነ መለኮታዊ ስንል doctrinal የሆኑ ጉዳዮችን ማለት ነው። PowerPoint ይታያችኋል?
አዎ።
እሺ። ስለዚህ የጳውሎስ መልእክትን አጠቃላይ ነው እያየን ያለ ነው እንጂ የሮሜን መልእክት ብቻ አይደለም። ስለዚህ አጠቃላይ ጳውሎስ ሮሜን መልእክት ብቻ አይደለም የጻፈውና የጳውሎስ ማዕከላዊ መልእክቶችና የጳውሎስ ራሱ እንዴት አድርጎ ነው ስነ መለኮታዊ አቋሙ ምንድን ነው የሚመስለው የሚለውን አጠቃላይ ግንዛቤ መያዝ አለብን። እያንዳንዱን መልእክቶች ሲጽፍ ጳውሎስ እንደ አንድ ሐዋርያ ሰው የራሱ የሆነ የአስተምሮ ማዕከል ይኖረዋል እና በዚህ አስተምሮ ማዕከል ምንድን ነው ጳውሎስ የሚያስተምረው የሚለውን ማየት ስላለብን ነው። እንግዲህ ይህንን ለማየት ሁለት አይነት አቀራረቦች እንዳሉ ተረድተናል። አንደኛው ታሪክን ወደኋላ ሄዶ የጳውሎስን አውድ በማጥናት በአውዱ ላይ በመመስረት የሚጠና ነው። ስለዚህ ይሄ ብዙ በብዙ የራሱ የሆነ ጠንካራ ጎንም እንዳለው የራሱ የሆነ ደግሞ ደካማ ጎንም እንዳለው አይተናል። ስለዚህ ስናጠና በእርግጥ ታሪክን የአይሁድንም ሆነ የግሪኮ ሮማ ወይም የሮማውያንን እና የግሪክን አውድ መርሳት የለብንም ማለት ነው። ሁለተኛው አቀራረብ ስነ መለኮታዊ ትንታኔ ላይ ያተኮረ ነው። ይህ ማለት ምን ማለት ነው?
Doctrine ላይ ያተኮረ ማለት ነው አብዛኛው። ይህንን በተመለከተ የሚቀጥለው አቀራረብ እሱን አቀርባለሁ። አንዳንዶቹ ጳውሎስን ከታሪክ አንጻር የሚያዩት አሉ። ሌሎች ደግሞ ከስነ መለኮት ብቻ ወይም ከ doctrine አካባቢ መንፈሳዊ አስተምህሮውን ብቻ የሚያዩ አሉ። አቀራረባችን ወሳኝ ነው። የምንተረጉምበት መነጽር ወይም የአተረጓጎም ማዕቀፍ የሚባለው ነገር ወሳኝ ነው ማለት ነው። ስለዚህ የጳውሎስ ስነ መለኮት በበርካታ ጥያቄዎች በታሪካዊ መንገድ ቀርቧል ማለት ነው። ይህም ጥናቱን የተመሰቃቀለ አድርጎታል። የጳውሎስን መጽሐፍ ስታጠኑ ታሪክንና ስነ መለኮታዊ ነገሮች ሁለቱ በመጨመራቸው የጳውሎስን ትምህርት፣ የጳውሎስን መጽሐፍ ወይም ደግሞ መልእክቶች ሲጠኑ ነገሮችን አወሳስቧል፣ አመሰቃቅሏል። ልክ አንድ ርችት ተኩሳችሁ በአንድ አቅጣጫ ወደ ላይ እንደማይሄደው ሁሉ እንደዚሁ ልክ የርችት ትርኢት አይነት ያህል ዝብርቅርቅ ብሏል ማለት ነው። የተለያየ አቅጣጫ ብዙ አይነት ትርጉሞች እየተሰጡት ያሉ መጽሐፍ ነው ማለት ነው በቤተክርስቲያን ታሪክ ውስጥ። ይህንን ውስብስብነት የፈጠረው ምንድን ነው? ምክንያቱም ይሄ የአተረጓጎም ውስብስብነት የተፈጠረው በቤተክርስቲያን ውስጥ በተደራረቡ ክርክሮች ምክንያት ነው። የተለያዩ ትርጓሜዎች ተሰጥተዋል። ከመጀመሪያው ክፍለ ዘመን ጀምሮ መጽሐፍ ቅዱስ ሲተረጎም ነው የቆዩ። ሰዎች doctrine ሲያወጡለት ነው የከረሙት። ስለዚህ የጳውሎስን መልእክትም አብዛኛው ተተርጉመዋል። ብዙ ሰዎች አጥንተውታል፣ ተርጉመውታል። ከዚህ የተነሳ የተለያየ የማንበቢያ መዋቅር ውቅር ይዘው ያነባሉ ማለት ነው እና ይተረጉማሉ። እያንዳንዱ የቤተ ክርስቲያን ታዋቂ የቤተ ክርስቲያንን ያቋቋሙ ሰዎች የተለያየ አተረጓጎም መነጽር ይዘው ነው የተረጎሙት እና ከዚህ የተነሳ ባለፉት 100 ዘመናት በተለዋወጡ የስነ መለኮት ጉዳዮች ምክንያት ተጨማሪ ደግሞ ልዩ የሆነ ትርጓሜ ሁሉ እየተሰጠ ከፍተኛ ውስብስብ የሆነ ለመረዳት በሚያስቸግር ሁኔታ የጳውሎስ መልእክቶች በአተረጓጎም ደረጃ ውስብስብነት ውስጥ ገብተዋል ማለት ነው። ስለዚህ ይሄን ማወቅ ጥሩ ነው። አንድ ተርጓሚ ወይም አንድ የመጽሐፍ ቅዱስ ተማሪ ያሉ አከራካሪ ጉዳዮችን ማወቅ ያስፈልጋል። ስናነብ እኛ ብቻ አንባቢዎች እንዳልሆንን፣ እኛ ብቻ መጽሐፍ ቅዱስን አስተማሪዎች እንዳልሆንን፣ የኛ denomination ብቻ እንዳልሆነ ያለው ሌሎች ሌሎችም ብዙ መጽሐፍ ቅዱስን የሚያነቡ እስከ ዛሬ ድረስ ሲያነቡ የኖሩ በሺህ ዓመት የሚቆጠሩ ዓመታት ሲነበብ የከረመ ነው። እነዛ ያነበቡት ሁሉ እንግዲህ ጌታችን ኢየሱስ ክርስቶስን በሐዋርያው ትምህርት ለመታዘዝ እና ለመኖር ያነበቡ ሰዎች ናቸው። ይሄ የተለያየ ትርጉም እና መነጽር በመያዝ ማዕቀፍ ውስጥ በዛ ማዕቀፍ ባለፈው ሳምንት እንደነገርኳችሁ በዛ ማዕቀፍ ውስጥ ሆነው ስለሚተረጉሙት እነዚህ ትርጓሜዎች ታዲያ እየተከመሩ እየተከመሩ እየበዙ ከመሄዳቸው የተነሳ ልክ ርችት ሲተኮስ ወደ ተለያየ አቅጣጫ መብራቱ ብልጭታው እንደሚበዛው እንደዚሁ የተለያየ አቅጣጫ ይዞ የሄደ ከመሆኑ የተነሳ ወደ ውስብስብነት ደርሷል ማለት ነው። ማይካችሁን ዝጉ። ስለዚህ የጳውሎስ ጥናቶች በታሪካዊ ስነ መለኮታዊ ግጭቶች ተጽዕኖ ተደርጎባቸዋል ማለት ነው። ታሪካዊ ጥናት፣ ታሪካዊ ማለት ታሪካዊ ስነ መለኮት ማለት በታሪክ ውስጥ ያለፉ በዘመናት ሁሉ ውስጥ ብዙ አይነት ክርክሮችና የስነ አፈታት ግጭቶች ተፈጥረዋል። በዚህ መጽሐፍ ወይም በጳውሎስ መጽሐፍ በተለይ ያው የሮሜ መልእክትም አንዱ ዋናው ነው ማለት ነው። ለምሳሌ በተለይም ሉትራን እና ካልቪኒስት አስተምህሮች አሉ። የጳውሎስን ስነ መለኮት በጽድቅ፣ በሕግና በእምነት ዙሪያ በማጠንጠን የሚተረጉሙ ማለት ነው። ትኩረታቸው ታሪክን ሳይሆን ጽድቅ ላይ፣ ሕግ ላይ እና እምነት ላይ በማተኮር እነዚህ ነገሮች ላይ ብቻ በማተኮር እና እነዚህን እንደ መነጽር በመጠቀም ለመፍታት እና ለመተርጎም በመነሳታቸው ሌላ ወሰብሰብ ያሉ ነገሮች ተፈጥረዋል ማለት ነው ለመረዳት። ከነ ሉተር እና ካልቪን በኋላ ግን እንደገና ዘመናዊ መምህራን እና ምሁራኖች ሌላ አተያይ ፈጠሩ። እንደገና ሌላ አተያይ ተጀመረ። ይህ ነገር የጳውሎስን መልእክት ማየት ያለብን ከ apocalyptic ወይንም ደግሞ ከዘመነ ፍጻሜ መሆን አለበት። ወይም ደግሞ የመጨረሻው ዘመን ራዕይ እግዚአብሔር በመጨረሻው mic ያልተዘጋው ነው እየረበሸን ያለው። ማቴዎስ፣ ማቴዎስ፣ ማቴዎስ።
አቤት አቤት።
ዝጋው mic ን፣ እየረበሸን ነው። ስለዚህ የአመለካከቶችን የዘመነ ፍጻሜ ወይንም ደግሞ በራእይ ስለሚመጣው ዘመን ያለውን ራእይ በዛ ላይ ተመስርቶ ነው ጳውሎስ ስለ የጻፈው የፍጻሜ ዘመን እንደሆነ፣ ተስፋዎች እንደተፈጸሙ እና ወደፊትም እንደሚፈጸሙ፣ ስለዚህ የክርስቶስ መምጣት የመጨረሻው ዘመን የተስፋ ቃሉ መፈጸም ነው እና ወደፊት ደግሞ ክርስቶስ በሚያደርገው ነገር ላይ በዛ አመለካከት ነው። ዋናው መልእክቱ apocalyptic ነው ወይም ደግሞ የተደበቀ ነገር። Apocalyptic ማለት ለምሳሌ የራእይ መጽሐፍ apocalyptic አለበት። ለምሳሌ የተሸፈነ የተደበቀ ነገር የሚገልጽ ማለት ነው። ስለዚህ የመገለጥ ጊዜ ነው። የመጨረሻው ዘመን መገለጥ የሚለው ነው። Apocalyptic ማለት መገለጥ ማለት ነው። የፍጻሜ ዘመን ራእይና መገለጥን የሚያሳይ ነው። ስለዚህ ይህ አዲሱ ምሁራኖች፣ ዘመናዊ ምሁራኖች ደግሞ በዚህ እይታ ነው፣ ከሕግ አንጻር ሳይሆን የሚያዩት ወይም ከእምነት አንጻር ሳይሆን ወይም ከጽድቅ አንጻር ሳይሆን የሚያዩት የመገለጥ እግዚአብሔር የመጨረሻው ዘመን ራሱን የገለጠበት፣ ስለዚህ የክርስቶስ ማንነት፣ ማህበራዊና ፖለቲካዊ አመለካከቶችን ሁሉ የሚዳስስ አድርገው ማየት ጀመሩ ማለት ነው። ስለዚህ አጠቃላይ የጳውሎስ መልእክቶች ከዚህ አንጻር መታየት አለበት። እንግዲህ ሁለቱን ተመልከቱ። አንደኛው ጽድቅ፣ ሕግና እምነት ላይ በዚህ ዙሪያ በማጠንጠን ነው ጳውሎስን መልእክቶች የሚያየው። ስለዚህ የጳውሎስ መልእክቶች ስለ ጽድቅ፣ ስለ ሕግና ስለ እምነት ነው ዋናው የመልእክቶቹ ማዕከል ብለው የሚያስተምሩ አሉ፣ እንደነ ሉተር እና ካልቪን። በዘመኑ ደግሞ በ20ኛው century፣ በ20ኛው ክፍለ ዘመን ደግሞ ያሉ ምሁራኖች ደግሞ አይደለም፣ እግዚአብሔር ስለ መገለጥ፣ ስለ መሲሁ መገለጥ፣ ስለ ዘመን ፍጻሜ፣ ስለ ክርስቶስ ኢየሱስ ማንነት እና ማህበራዊና ፖለቲካዊ ጉዳዮችንም ሁሉ የሚዳስስ ነው እንጂ ስለ እምነት ብቻ የሚናገር አይደለም ይላል። ስለዚህ መልእክቱን ወደ ተነጠሉ ጭብጦች ከመቀነስ ይልቅ የጳውሎስን ሙሉ ስነ መለኮታዊ ገጽታ በመመልከት መተርጎም ወሳኝ ነው። እያንዳንዱን ነገር አሁን ጽድቅ ብቻ ነው፣ ሕግ ብቻ ነው፣ እምነት ብቻ ነው፣ ወይንም ደግሞ ስለ ክርስቶስ መገለጥ ነው ወይም ክርስቶስ ማንነትን ነው የሚለውን ነገር ላይ ብቻ ነጥሎ ከማየት የስነ መለኮት ገጽታውን በትልቅ መነጽር ማየቱ የተሻለ ነው ማለት ነው። ስለዚህ ጳውሎስን መልእክቶች አጠቃላይ ስንቀርባቸው በምን አይነት እይታ ነው የምንቀርባቸው ነው? በምን አይነት አመለካከት ነው ወይም ደግሞ የመተርጎሚያ መነጽር ወይም ማዕቀፍ ነው የምንቀርባቸው የሚለው ወሳኝ ነው። የተለመደው የመጀመሪያው እንመልከት። እንግዲህ ቅድም ሁለት ነገር አሳይቻችኋለሁ። አንደኛው የአሁኑ ዘመን በ20ኛው ክፍለ ዘመን የነበሩ ከዛ በፊት ደግሞ በ15ኛው ምናምን ክፍለ ዘመን የነበሩ ትርጓሜዎች አሉ። ጳውሎስን አጠቃላይ መልእክቶች እንግዲህ የተለመደውና traditional የሆነው የተለመደው የፕሮቴስታንት አተረጓጎም ማዕቀፍ፣ ይህም የሉትራን እና የካልቪኒስት ትርጓሜዎች ናቸው። አብዛኛውን ቤተክርስቲያን የ evangelical የምንላቸው በእነዚህ በሁለቱ ሰዎች ያተረጓጎም ላይ የተመሰረተ ነው። የቤተክርስቲያን doctrine ኦች የምንላቸው እነዚህ የጥንትና የተለመዱ ናቸው የምንላቸው ናቸው እና እሱን ነው በሚል ነው ማዕከላዊ መልእክቱ ይሄ ነው እያሉ ያሉ ስለ ድነት ነው፣ ስለ ግል መዳን ነው። በግል መዳን ላይ ያተኩራል። ስለዚህ ሕግ ለጸጋ እንቅፋት ነው በሚል ነው የሚያስተምረው አንደኛው ማለት ነው። ግን ጳውሎስ አይፈልግም ነው። እንግዲህ ይሄ በ15ኛው ክፍለ ዘመን ጀምሮ በ1483 እስከ 1546 ነው የሰውዬ የኖረው። ታውቃላችሁ ካቶሊክ ቤተክርስቲያንን ተቃውሞ የወጣ ነው። 90 መቃወሚያ ጽሁፎችን ወይም ሀሳቦችን አቅርቦ ከዛ ወደ 90 ምናምን ነው ያንን አቅርቦ ከካቶሊክ ቤተክርስቲያን ነው የወጣው። ስለዚህ ካቶሊክ ቤተክርስቲያን ውስጥ ሆኖ የነበረውን ልምምድ ጭምር ነው እንግዲህ አንድ እንደ መነሻ አንስቶ ሉተር መቃወም የጀመረው። ስለዚህ ማርቲን ሉተር በገላትያና በሮሜ ላይ ያለውን ሕግ የሚቃወመውን የጳውሎስን ክፍል ከመካከለኛው ዘመን ከካቶሊክ እምነት ጋር ተመሳሳይ ያለው የሕግ የበላይነት ትችት አድርጎ ተመልክቷል። አንዱ ምንድን ነው? እዛ ሕግ የሚቃወም እንትና ማን ሉተር ጳውሎስን የሚያነጻጽረው ከካቶሊክ ቤተክርስቲያን ጋር ነው። ይሄ ከዚህ የተነሳ ጳውሎስ ሕግ የሚባል ነገር ስራ፣ መልካም ስራ የሚባል ነገር ለጸጋ እንቅፋት ነው ብሎ ነው የሚያስተምረው ብሎ ይከራከራል ማለት ነው። ሌላ ሁለተኛው ነገር እንግዲህ በኋላ በሰፊው እንመጣለን። በተለይ እግዚአብሔር ጽድቅ የሚባለውን ሉተር ምንድን ነው የሚያደርገው? የእግዚአብሔር ጽድቅ የሚለውን እንደምታዩት የሰው ጽድቅ አይደለም፣ የእግዚአብሔር ጽድቅ ነው የሚለው። በእምነት አማካኝነት ለአማኞች የሚሰጥ እንግዳ ጽድቅ ነው ብሎ ነው የተረጎመው። ምን ማለት ነው እንግዳ ጽድቅ ማለት? እንግዳ ጽድቅ ማለት alien ማለት ነው። ለምሳሌ እኔ ሌላ አገር ብኖር፣ ከኢትዮጵያ ወጥቼ ሌላ ሀገር ብኖር alien ነው የሚባለው፣ እንግዳ ነው የሚባለው፣ ወይም ደግሞ ሌላ አካል ነው የሚባለው፣ ከውጭ የመጣ ነው የሚባለው ማለት ነው። ልክ ያንን ሀሳብ ነው የተጠቀመው የሉተር አስተሳሰብ ማለት ነው። የእግዚአብሔር ጽድቅ ከአማኙ ውጭ ለአማኙ ከውጭ መጥቶ የሚሰጠው ወይም ደግሞ ከሌላ አካል የሚመጣና ከሱ ሕይወት ጋር የማይዋሃድ ገለልተኛ እንደ ስጦታ የተሰጠ ነው ማለት ነው። ይህ ማለት ምን ማለት ነው? ባጭሩ የእግዚአብሔር ጽድቅ ስጦታ ሆኖ የሰውየውን ሕይወት ግን የማይቀይር ማለት ነው ባጭሩ። እንግዲህ የእግዚአብሔር ጽድቅ በእምነት አማካኝነት ለአማኞች የሚሰጥ alien ወይም objective ወይም ደግሞ ገለልተኛ፣ ከውጭ የሆነ፣ ከሰውየው ውስጥ የማይገባ፣ ከውጭ የሆነ፣ በሰውየውና በጽድቁ መካከል ምንም ግንኙነት የለም የሚለውን ሀሳብ የያዘ ነው ማለት ነው። ስለዚህ ለእሱ በጸጋ መዳን ወይም የእግዚአብሔርን ጽድቅ ማግኘት ማለት ከምንም አይነት የሰውየው አስተዋጽኦ ሳይኖር ከውጭ መጥቶ ሰውየውንም የማይቀየር እንደማለት ነው። ሌላ ሁለተኛ ትርጉም በጣም አከራካሪ የሆነው አንደኛው የሕግ ስራዎች የሚለው ነው። ሮሜ ውስጥም አለ፣ በገላትያ ውስጥም አለ። እና ጳውሎስ ታዲያ የሕግ ስራዎች የሚለውን፣ ማነው ሉተር የሕግ ስራዎች የሚለው ሲተረጉም በሰው ጥረት ድነትን ለማግኘት የሚደረጉ ከንቱ ሙከራዎችን ለመናገር ነው ይላል። ስለዚህ የእግዚአብሔር ጽድቅ አንደኛ እንግዳ መሆኑ፣ ከሰው ውጭ መሆኑ፣ ከሰው ጋር ግንኙነት የሌለው፣ ውስጥም የማይገባ፣ ሰውየው የማይቀይር፣ ከሰውየው ጋር ምንም ያልተገናኘ እንግዳ ማለት ነው። ሁለተኛው የሕግ ስራዎችን በተመለከተ ደግሞ በሰው ጥረት ድነትን ለማግኘት የሚደረጉ ማናቸውም ሙከራዎች ናቸው ይላል። ወይም ደግሞ ማንኛውም መልካም ስራ ማለት ነው። ስለዚህ ስለ ጽድቅ ያለው አተረጓጎም የሰው ልጅ ድርጊትን ምንም ይሁን ምን የጽድቅ ፍርድ ቤት አዋጅ አድርጎ መተርጎም። በሌላ አባባል ምን ማለት ነው? ሉተር እንግዲህ ሲተረጉም ስለ ጳውሎስ ብዙ ስለ ጽድቅ ይናገራል በመልእክቶቹ ውስጥ። ስለ ጽድቅ ሲናገር የሰው ልጆች ድርጊትን ምንም ይሁን ምን የጽድቅ ፍርድ ቤት አዋጅ አድርጎ መተርጎም። የሰው ልጆች ድርጊት ምንም ይሁን ምን ማለት አንድ ሰው ምንም ይስራ ምንም ያድርግ እግዚአብሔር በፍርድ ቤት ውስጥ እንደ እግዚአብሔር እንደ ዳኛ ሆኖ በፍርድ ቤት ዳኛ ሆኖ ቁጭ ብሎ አንድን ሰው ከፍርድ ነፃ ነህ፣ አንተ ጻድቅ ነህ ብሎ ማወጅ ማለት ነው። ይህ ማለት ምን ማለት ነው? ሰውየው ውስጡ ሳይቀየር፣ ሰውየው የባህሪ ለውጥ ሳያመጣ፣ ምንም ነገር ሳይሰራ ከውጭ የሆነ እንዲያው በማመኑ ብቻ አንተ ጻድቅ ነህ ተብሎ በፍርድ ቤት በእግዚአብሔር ፍርድ ቤት ይታወጅለታል ነው። መጽደቅ ማለት ይሄ ነው ነው። ስለዚህ ከሰውየው ጋር ምንም ግንኙነት የለውም። እንግዳ ጽድቅ ነው የሚባለው ለዚሁ ነው። እንግዲህ ይሄ አስተምሮ ጳውሎስ ሕግን ለጸጋ እንቅፋት እንደሆነ አድርጎ ስራ መስራትንም ለጸጋ እንቅፋት እንደሆነ አድርጎ ነው ያስተማረው ማለት ነው። ስለዚህ ይሄ አንዱ የሉተር ትርጉም ነው። እንግዲህ ስለ ሕግ ያለው አመለካከት ምንድን ነው? ሕጉ በክርስቶስ በኩል ተሽሯል ብሎ ማስተማር ነው። በቃ ሕግ የሚባል ነገር በአዲስ ኪዳን ውስጥ ምንም አይነት ነገር አይሰራም። ክርስቶስ የሕግ ፍጻሜ ነው የሚለውን ሮሜ ምዕራፍ 10 ቁጥር 4 ላይ ያለውን ይዞ በመጠቀም ነው ማለት ነው። ታዲያ ይህን የተቃወሙ ትምህርቶች ደግሞ አሉ ማለት ነው። እዛው ክርስቲያኖች ውስጥ፣ እዛው ፕሮቴስታንት ውስጥ ማለት ነው። ተቃራኒ ክርክሮች ምንድን ነው? ሉተር የጳውሎስ ስነ መለኮት ዋና ነገር አድርጎ በጽድቅ ላይ ማተኮሩ የጳውሎስን ወሰን በማጠር ተተችቷል። ይህ በ doctrine ላይ፣ በመጽደቅ ላይ፣ በግል መዳን ላይ ብቻ በማተኮሩ ሌሎቹ ነገሮች እንዲወሰኑ እንዳይታዩ አድርጓል ነው አንዱ ትችት። ሁለተኛው የሕጉ የመጀመሪያ ሚና ለእስራኤል እንደ ቃል ኪዳን መመሪያ መሆኑን ችላ ይላል ወይም ደግሞ ያንን ሉተር አልተመለከተውም። ሕጉ የመጀመሪያው ሚና ለእስራኤል እንደ ቃል ኪዳን መሆኑን፣ የቃል ኪዳን መመሪያ መሆኑን አልተረዳውም። ወይም ደግሞ የሉተር አስተምህሮ ይህንን የቃል ኪዳን መመሪያነት የሕጉን ሚና በፍጹም በትርጉም ግምት ውስጥ እንዳይገባ የከለከለ ነው የሚል ነው። ሶስተኛው የቀረበበት ትችት በመካከለኛው ዘመን ስለ መለኮታዊ አውዶች ላይ ከመጠን በላይ በመተማመኑ የጳውሎስን ታሪካዊ ጉዳዮች አዛብቷል። ይህ ማለት ምን ማለት ነው? ሉተር በ15ኛው ክፍለ ዘመን ውስጥ የነበረውን ችግር ላይ ነው እንጂ አተኮሮ የካቶሊክ ቤተክርስቲያንን አውድን ተጠቅሞ ነው የጳውሎስን መልእክት የተረጎመው እንጂ ጳውሎስን ዘመን ጳውሎስ ሲያገለግልበት የነበረውን የአይሁዶችን የስነ መለኮት አመለካከትና doctrine እንደዚሁም ደግሞ የሮምና የግሪክን አውዶችን ሳይጠቀም ልክ የካቶሊክ ቤተክርስቲያን የምታደርገውና የምትሆነው እሱን አውድ ብቻ ተጠቅሞ ያኛውን ረስቶታል። ያንን ታሪካዊ ጉዳዮች ወደ ጎን አድርጓል። ስለዚህ ታሪካዊ ጉዳዮችን ይህ አተረጓጎም አዛብቷል የሚል ነው። ስለዚህ በዚህ ጉዳይ ይሄ አተረጓጎም ይተቻል ማለት ነው። አንደኛ በጽድቅ ላይ ብቻ እንዲያተኩር አድርጎታል። የጳውሎስን መልእክቶች በጽድቅ ላይ ብቻ እንዲወሰን አድርጓል። ሁለተኛ የሕጉ ሚናን አዛብቷል። ምክንያቱም ሕጉ የቃል ኪዳን መመሪያ ነበር ለእስራኤል እንጂ ሕግ ተኮር የሆነ ሕይወት እንዲኖሩ አይደለም። ስለዚህ እስራኤልን ቃል ኪዳኑን ክፍል እንዲረሳ አድርጎታል። እስራኤል የቃል ኪዳን ሕዝብ ናት እንጂ በሕግ ላይ የተመሰረተች ሕዝብ አይደለችም የሚል ነው። ስለዚህ ይህንን ቃል ኪዳኑን የረሳ አተረጓጎም ነው ነው የሚለው። ሶስተኛው ደግሞ አውዶችን መርሳት ነው። የብሉይ ኪዳንን አውድ፣ የእስራኤሎችን አውድ፣ የመጀመሪያ ቤተክርስቲያንን አውድና እሱም የአይሁዶችን አውድና የግሪኮ ሮማን የግሪክንና የሮማን አውድ በመርሳት፣ ስለዚህ ከዚህ የተነሳ መልእክቱ ተዛብቷል ብለው የሉተርን አስተምህሮ የሚነቅፉ አሉ ማለት ነው። ሌላ ሁለተኛው ሰው ካልቪን ነው። ካልቪን እንዴት ነው የጳውሎስን መልእክቶች የተረጎመው? ካልቪንና እንትና ማን ነው ሉተር በተመሳሳይ ጊዜ ያሉ ሰዎች ናቸው። ሁለቱም ፕሮቴስታንቶች ናቸው፣ ግን አንዱ ከሌላው በተወሰነ ደረጃ ይለያያል። የካልቪን አመለካከት ሕግ በክርስቶስ ተፈጽሟል እንጂ ቆሟል አይደለም። መቆምና ወይም ደግሞ ፍጻሜ የሕግ ቆሟል፣ ሕግ ተሽሯል ሳይሆን ሕግ ተፈጽሟል በክርስቶስ የሚል ነው። እንግዲህ ይህ ማለት ጆን ካልቪን የኖረው ያው ከ1509 እስከ 1564 ነው የኖረው። ሕጉን እንደ ሸክም ሳይሆን እንደ ቸር ስጦታ ነው እሱ የሚያየው። ሕግ ሉተር ግን እንደ ሸክም፣ እንደ መጥፎ፣ እንደ ሰይጣንም ነው አንዳንድ የሚያየው እና evil ነው። ስለዚህ እሱን በፍጹም መስማት የለብንም ይላል። ለምሳሌ እንደ ያዕቆብ መጽሐፎችን ሁሉ ብዙ አይቀበልም። የያዕቆብ መልእክትን እና አይፈልጋቸውም። ለምሳሌ ሮሜ ምዕራፍ 2ን በጣም ይቃወማል ሉተር። ማቴዎስንም እንደዚሁ ማቴዎስ ሕግን ፍጻሜ ሕግን ልፈጽም እንጂ ላፈርስ አልመጣሁም የሚለው እነዚህ ነገሮች ከመሰረቱ ትክክል አይደለም የሚል አይነት ሕግ በቃ ምንም አይነት ንክኪ የለውም ከአዲስ ኪዳን ጋር የሚል አመለካከት ነው። ካልቪን ግን በዚህ ጉዳይ አይስማማም። ምንድን ነው የሚለው? ሕጉን እንደ ሸክም መቁጠር የለብንም፣ እንደ ቸር ስጦታ ነው ብሎ ይጀምራል። በዚህ አመለካከቱ ይለያያል። ሕጉ ከመሻሩ ይልቅ እስራኤልን ወደ ክርስቶስ እንደመራ አጽንቶ ነው የሚያስተምረው። ሕጉ ወደ ክርስቶስ ነው የሚመራን፣ ሕጉ ወደ ክርስቶስ ነው የሚያመጣን እንጂ ሕግ ቆመ ማለት አይቻልም የሚል አስተምሮ ጀመረ ማለት ነው። ስለ ጽድቅም ሲያስተምር ጽድቅ የፍርድ ቤት አዋጅ ብቻ ሳይሆን ይላል። ወይም አንድ ሰው ከነ ኃጢአቱ፣ ካቶሊኮች ምን ይላሉ? የሉተርን ሕግ ሉተር ያስተማረውን ለምሳሌ አንድ ሰው አንድ ኃጢአተኛ ጻድቅ ይባላል። በፍርድ ቤት፣ በእግዚአብሔር ፍርድ ቤት ወይም እወጃ፣ የፍርድ ቤት forensic ነው የሚባለው። ይሄ እወጃው የአንድን ኃጢአተኛ ጻድቅ ነህ ተብሎ ምንም ሳይሰራ ክርስቶስን ስላመነ ብቻ ጻድቅ ነህ ሲባል በባህሪ ለውጥ ሳያደርግ፣ በምንም ለውጥ ሳያደርግ፣ ሕይወቱ ሳይቀየር ባለበት ሙሉ ጻድቅ ይሆናል ነው። ሉተር ምንድን ነው? ክርስቲያን ኃጢአት ንስሐ የሚገባ ኃጢአተኛ ብሎ ነው የሚያምነው። ስለዚህ በህይወት ኃጢአት ቢኖር ችግር የለውም። ምክንያቱም ጻድቅ የተደረገው ያ ሰውዬ ከሱ ህይወት ጋር በተገናኘ ጉዳይ ሳይሆን ክርስቶስን በማመን ስለሆነ፣ በእምነት ብቻ ስለሆነ በህይወቱ ያለው ኃጢአት ብዙ ችግር የለውም ማለት ነው። ምክንያቱም ባዕድ ነው፣ ወጣ ያለ ነው፣ ከራሱ ጋር የሚገናኝ አይደለም፣ ከባህሪው ጋር የሚገናኝ አይደለም፣ ከማንነቱ ጋር የሚገናኝ አይደለም፣ ከስራው ጋር የሚገናኝ አይደለም። ስለዚህ በፍርድ ቤት በአዋጅ ነው ዝም ብሎ ክርስቶስን ስላመነ ጻድቅ የተባለ። ይህን ካቶሊኮች ምን ይላሉ? Fictional righteousness ይሉታል። Fictional righteousness ማለት ልበ ወለድ ጽድቅ ማለት ነው። ማለትም በተግባር የማይታይ፣ በህይወት የማይታይ፣ በምናብ ብቻ፣ በሀሳብ ደረጃ ብቻ፣ በ theory፣ በንድፈ ሀሳብ ብቻ ያ ሰውዬ ጻድቅ ይባላል እንጂ ምንም የህይወት ለውጥ የማያሳይ ከሆነ ሳይሆን ዝም ብሎ fiction ነው፣ ልብ ወለድ ይሆናል ወይም በሀሳብ ደረጃ፣ በምናብ ደረጃ ያለ ነው ማለት ነው። ስለዚህ በዚህ ጉዳይ ነው ካቶሊክ የምትቃወመው ያንን ማለት ነው። ካልቪን ደግሞ የሚለው ምንድን ነው? ከሉተር የሚለይበት ምክንያት ህጉ ከኃጢአት ወጥተን ወደ ክርስቶስ እንድንገባ ዋናው ማስተማሪያም ነው እና ጽድቅ ደግሞ በፍርድ ቤት ከነ ኃጢአታችን አዋጅ ብቻ ሳይሆን ከክርስቶስ ጋር ካለው አንድነት ጋር የተያያዘ ነው፣ ወይም ደግሞ ከክርስቶስ ጋር መተባበር ነው። በክርስቶስ ጋር participation ነው፣ ወይም ደግሞ ዩኒየን ነው። በሌላ አባባል ምን ማለት ነው? አንድ ሰው ጻድቅ ሲሆን ከክርስቶስ ጋር ጻድቅ ነህ ከተባለ ከክርስቶስ ጋር ይተባበራል ነው። በሌላ አባባል ህይወቱ ይቀየራል ነው ካልቪን እያለ ያለው። ስለዚህ የክርስቶስ መታዘዝ ለሱ ንቁ የሚሰራ ጽድቅ ከኃጢአት ማስተሰሪያ ሞቱ ጋር ለአማኝ ተሰጥቷል ነው የሚለው። ይህ ማለት ምንድን ነው? ከኃጢአት ማስተሰረዩ ጋር ኃጢአትን ያስተሰርይልናል ክርስቶስ። ነገር ግን የክርስቶስ መታዘዝ ታዲያ የሚሰራ ነው፣ የሚለውጥ ነው። ያ ከክርስቶስ ከሞቱ ጋር ለክርስቲያኖች የተሰጠ ነው። ተሰጥቷል የሚለው ሀሳብ በራሱ ክርስቲያኖች ከክርስቶስ ጋር እንዲተባበሩ አድርጓቸዋል እንጂ ውጫዊ ብቻ ሊሆን አይችልም። ክርስቶስ የሚሰጠን ክርስቶስ መታዘዝ ንቁ የሚሰራና የሚለውጥም ነው የሚል አስተሳሰብና አስተምህሮ ነበረው። በዚህ ምክንያት ከሉተር ይለያል ማለት ነው። ታዲያ ተቃራኒ ክርክር፣ አንዳንዶች ካልቪን የጳውሎስን አመለካከት ከኋለኞቹ ስልታዊ ስነ መለኮታዊ ግንባታዎች በበቂ ሁኔታ እንዳልለየው ይከራከራሉ። ምን ማለት ነው? ይሄ ስልታዊ ማለት systematic theology ማለት ነው። አንድን ነገር አቀነባብሮ ከዛም ከዛም ጥቅስ አጋጭቶ ስልታዊ በሆነ መልኩ የጳውሎስን ትምህርት ማቅረብ ነው። ይህ ስልታዊ ስነ መለኮታዊ ግንባታ ይባላል። ወይም ደግሞ ለምሳሌ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ አንድ አምላክ በአንድ ቦታ ተጽፎ አናገኝም። እዚህ ማቴዎስ ላይ የተወሰነ፣ ሌላው ቦታ የተወሰነ፣ እነዚህን ነገር በአንድ ላይ በማጣመር እና ፍሰቱን በጠበቀ ሁኔታ ደረጃ በደረጃ ጥቅሶችን አያይዞ ሰፍቶ በስልት አቅርቦ systematic በሆነ መልኩ አቅርቦ doctrine መስራት ማለት ነው ስልታዊ ግንባታዎች። ስለዚህ ስነ መለኮታዊ ስልታዊ ስነ መለኮታዊ አገነባብ ላይ አውዱንም ረስቶታል ነው የካልቪን ችግር። አሁንም ስልታዊነት ላይ ያተኮረው ጥቅሶችን በማጋጨት እና ወደ Theological systematic theology እየሆነ ያለው እንጂ አሁንም አውዶች በደንብ አልታዩም የሚል ትችት በካልቪን ላይ ይቀርባል። ሁለተኛ፣ የቃል ኪዳን ቀጣይነት ላይ ያለው አጽንኦት የጳውሎስን ክርስቲያን አዲስ ፍጥረት ነው የሚለውን አመለካከት ሊሸፍን ይችላል ነው። በእርግጥ ሉተር በብሉይ ኪዳን ያለው በአዲስ ኪዳንም ይቀጥላል የሚል አለ። Continuity እና discontinuity ይባላል። በፍጹም ተቋርጧልና ቀጥሏል የሚል፣ ለምሳሌ ሉተር discontinued ነው። ሕጉ በፍጹም ለአዲስ ኪዳን የሚሰጠው ምንም ጥቅም የለም። ካልቪን ደግሞ ለአዲስ ኪዳን ጥቅም ይሰጣል የሚል ነው። ጽድቅም ደግሞ ከመለወጥ ጋር የተያያዘ ነው የሚል፣ ከክርስቶስ ጋር አንድ ላይ መተባበር እንደሚጠይቀው፣ ክርስትና ዝም ብሎ fictional አይደለም ነው። ስለዚህ አንዳንዶቹ ካልቪን ቀጣይነት የሚለውን በመጨመሩ የአዲስ ኪዳን ደግሞ አዲስ ፍጥረት ነው የሚለውን ነገር እንዳናይ ያደርገናል እና ጥንቃቄ ያስፈልገናል የሚለው አለ። ስለዚህ የኋለኛው ስነ መለኮት እንድምታ ምንድን ነው የሚያሳየው? ይሄ የሉተራን አስተምሮ በእምነት ብቻ በጽድቅ ላይ አጽንኦት ሰጥቷል። በኋላ በኋላ እንግዲህ የእነዚህ ሁለቱ ሰዎች አስተምሮ ምን ሆነ ማለት ነው? በእምነት ብቻ በጽድቅ ላይ አጽንኦት ሰጥቷል። በእምነት ብቻ መጽደቅ ማለት ነው። ሌላ ነገር ምንም ነገር አያስፈልግም። ይህም በፕሮቴስታንት ኦርቶዶክስ እና በምዕመናን ላይ ተጽዕኖ አሳድሯል። አሁን ባለንበት ሁኔታ ሰው በእምነት ብቻ ነው የሚጸድቀው የሚለው አስተምሮ በከፍተኛ ሁኔታ ጸንቶ ነው ያለው ማለት ነው። ስለዚህ አንዱ ተጽዕኖ ያሳደረው ይሄ ነው ማለት ነው። የእነዚህ ሁለቱ ሰዎች የካልቪን አስተምሮ ወደ ተሻሻለው የቃል ኪዳን ስነ መለኮት መርቷል። ማለትም covenantal theology የሚባለው ወይንም ደግሞ በአሮጌውና በአዲሱ ኪዳን መካከል ያለውን ቀጣይነት አጽንኦት ሰጥቷል። ካልቪን ብሉይ ኪዳን ይቀጥላል፣ ብሉይ ኪዳን ጥቅም ይቀጥላል። አሁን ብሉይ ኪዳን ላይ ያለው አስተምሮ በአዲስ ኪዳን ውስጥም ይቀጥላል ማለት ነው። በሁለቱ ኪዳኖች መካከል ቀጣይና ተያያዥነት አለው ሲል፣ ሉተር ደግሞ ተቋራጭ ነው፣ ይቋረጣል፣ ምንም የለም። በተለይ የሕጉ ጉዳይ ምንም ከአዲስ ኪዳን ጋር የሚያገናኘው ነገር የለም። ስለዚህ በእምነት ብቻ ነው የሚጸደቀው የሚለው ጉዳይ በማጽናቱ እነዚህ ሁለቱ ጉዳዮች በዚህ በሚቀጥለው ትውልድ ላይ አጽንኦት ሰጥቶ ተጽዕኖ መጥተዋል ማለት ነው። ሌላው በእነዚህ አመለካከቶች መካከል ያለው ውጥረት በጳውሎስ ላይ ስላለው አዲስ አመለካከት ወይም the new perspective on Paul የሚባለው፣ ስለ ጳውሎስ ሰው አስተምሮ፣ ስለ ጳውሎስ መልእክቶች አዲስ አመለካከት እንዲፈጠር አደረገ። ይህም እና ጳውሎስ ወይም apocalyptic የሚባለው ወይም ደግሞ መገለጥ ስለሚባለው የፍጻሜ ዘመን ንባቦች ወይም መገለጥ የምንላቸው ናቸው ላይ ተጽዕኖ አሳድረዋል ማለት ነው። እንግዲህ በኋላ ሶስተኛው አካል አሁን ሉተር አለ፣ ካልቪኒስት አለ፣ ካልቪን አለ። አሁን ደግሞ በ20ኛው ክፍለ ዘመን የመጡ አተያዮች እና አተረጓጎሞች አሉ። ያንን በመተቸት ብዙ ጥናት በመደረግ እሱ አዲሱ አመለካከት ይባላል ወይም the new perspective of Paul ይባላል። እና ደግሞ ሌላ apocalyptic reading ወይንም ደግሞ የእግዚአብሔር ሕግ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል የሚለው apocalyptic ነው። Apocalypsis ነው። ጽድቁን ያሳይ ዘንድ ጽድቁ ተገለጠ። እነዚህን የመሳሰሉ ነገሮች በሮሜ ላይ ይናገራል። ስለዚህ ስለ መገለጥ ነው የሚናገረው ወይም ስለ እግዚአብሔር ተስፋ ስለሰጠው ስለ ፍጻሜ ዘመን ነው የሚናገረው የሚል እና በዚህ አተያይ ነው ማየት ያለብን። የእግዚአብሔር ጽድቅ ተገለጠ በሚለው እንጂ ተሰጠ በሚለው ማየት የለብንም የሚል አተረጓጎም ደግሞ ጠቅላላ ጳውሎስን ጽሁፎች ወይም መልእክቶች በዚህ አይን የሚያይ ተነሳ ማለት ነው። ይህም ደግሞ ሌላው ደግሞ አዲሱ አመለካከት ነው። ይሄ ደግሞ የህግ ስራዎችን በሚለው እሱም በሰፊው እንመጣለን። ይኸውና እዚያ ላይ እናየዋለን ማለት ነው። ይሄ ሽዋይዘር ይባላል። ሽዌትዘር የሚባለው ሰው በ20ኛው ክፍለ ዘመን እንደገና መተርጎም አለብን ብሏል።
ይሄ እስከዚህ ድረስ ያለው፣ እስከ ሳንደርስ ድረስ ያለውን ሰውዬ ማየት ጥሩ ነው። አሁን በአሁኑ ዘመን ምንድን ነው ከነ ካልቪን በኋላ የጳውሎስ መልእክቶች እንዴት ነው ሲታይ ነበር? በምን መነጽር ነው የሚተረጎመው? በምን frame of work ነው ወይም ማዕቀፍ ነው የሚተረጎመው የሚለውን ማየት መልካም ነው። ስለዚህ አልበርት ሽዋይትዘር የሚባለው በ1875 እስከ 1965 የኖረ ሰው ነው። ይህ ሰውዬ ጳውሎስ apocalyptic ወይም ራእይ ወይም ደግሞ መገለጥ ላይ ነው የሚያተኩረው። የእሱ የመጨረሻው ዘመን መገለጥ ወይም በክርስቶስ እግዚአብሔር ጽድቅ መገለጥ ላይ ነው የሚያተኩረው፣ መስጠት የሚባለው ነገር ላይ አይደለም የሚለው ነው። እንግዲህ በ1906 ላይ ጳውሎስ ስልታዊ የስነ መለኮት ሊቅ ከመሆን ይልቅ በዋነኝነት የአይሁድ የፍጻሜ ዘመን ወይም የ apocalyptic ወይ ወደፊት ራእይ ወይም በሌላ አባባል መገለጥ ማለት ነው እና ያን በዛ አሳቢ ነበር እንጂ የስልታዊ ስነ መለኮት አይደለም። ልክ ስልታዊ እንደነ ካልቪን እንደነ ሉተር ነገሮችን አያይዞና ስልታዊ እኛ እንደምንለው የ doctrine ለማውጣት አውጥቶ አይደለም ያስቀመጠው። ጳውሎስ እግዚአብሔር በብሉይ ኪዳን የገባውን የተስፋ ቃል ፈጸመ፣ አሁን የእግዚአብሔር ጽድቅ ተገልጧል ነው እያለ የሚያስተምረው እንጂ አሁን የፍጻሜ ዘመን ነው፣ አሁን ተስፋው የተፈጸመበት ጊዜ ነው፣ የመጨረሻው ዘመን ራእይ ነው፣ ወይም የእግዚአብሔር ጽድቅ የተገለጠበት ጊዜ ነው እያለ ነው እንጂ የሚያስተምረው። እኛ አሁን እያንዳንዱ ሰው እንዴት ወደ ሰማይ ይገባል ወይንም ደግሞ ክርስቲያን doctrine ፈብርኮ ሰጥቶ ስልታዊ በሆነ መልኩ አደራጅቶ ምን አድርጎ አሁን ከ15ኛው ክፍለ ዘመን ጀምሮ ተደራጅቶ እንደሚቀርበው የቤተ ክርስቲያን doctrine የዛ አይነት ምሁር አይደለም ብሎ ነው የተከራከረው። በዚህ ማዕከላዊ መልእክቱ በእምነት መጽደቅ ሳይሆን በክርስቶስ መካፈል፣ participation ነው፣ በክርስቶስ መሆን ነው ብሎ ነው የሚከራከረው። ይሄ ማለት ምን ማለት ነው? አንድ ክርስቲያን ዳነ ሲባል በክርስቶስ ውስጥ ሆነ ማለት ነው። በእምነት ስለመጽደቅ አይደለም የሚያወራው፣ በክርስቶስ ስለመሆን፣ በክርስቶስ ውስጥ ስለመካፈል ነው የሚያወራው። እና ጳውሎስ ዋና መልእክቱ በእምነት ስለመጽደቅ ሳይሆን በክርስቶስ ስለመካፈል፣ in Christ ስለመሆን ብሎ ያስተማረ ማለት ነው። እንግዲህ ሽዋይትዘርን የተከራከሩ ሰዎች ከቁጥር 21 እስከ 26 ላይ ያለውን የጳውሎስን የፍርድ ቋንቋ ረስቶታል። ኃጢአት ላይ ተፈርዷል። ሁሉም ኃጢአትን ሰርቷል። የእግዚአብሔር ክብር ጎድሏቸዋል። አንድ ረስቶታል ሽዋይዘር ብለው የመለወጥ ምናምን። በእርግጥ ሽዋይዘር ይህን ጉዳይ ላይ አላተኮረም የሚል ትችት ነው እሱ ላይ የተተቸው እንጂ የማህበረሰብ ምርምር ምስረታ ወይም የቤተክርስቲያን ምስረታ ኖሮ የተገዳደረው የውስጥ ልምምድ፣ የግል ልምምድ ላይ ነው እንጂ የሚያተኩረው።
ድምፁ የተቆራረጠ ነው። ድምፁ እየተቆራረጠ ይሰማል።
አይሰማም? ሁላችሁም አሰሙኝም? አሰሙኝም?
ይቆራረጣል፣ ይቆራረጣል ዶክተር።
ይቆራረጣል፣ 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 ይቆራረጣል። አይሰማም፣ አይሰማም። አይሰማም፣ አይሰማም።
አሁንስ?
አሁን ይሰማል።
አሁን ይሰማል?
አዎ።
ይሰማል ዶክተር።
እሺ።
ይሰማል።
ስንት ተማሪዎች ናችሁ ያላችሁት? 21 ናችሁ። 20 ተማሪ ነው ያለው። 19 ተማሪ።
ይሰማል፣ ይሰማል ዶክተር።
እሺ፣ እስከ የት ሰምታችሁኛል? እስከ የት ነው የሰማችሁ?
የጳውሎስ ዋና መልእክቱ ማዕከላዊ መልእክት በክርስቶስ መዳንና በክርስቶስ መካፈል።
ማን ያስተማረው ነው እንደዛ ብሎ ማን ያለው? ሉተር። እሺ፣ እንትናችሁን ዝጉና እንዴት ልከልሰው? እሺ፣ በምልክት አሳዩኝ። በምልክት መኖሬ እንትን ማለታችሁን ያለ አይደለ? የዚህኛው የሁላችሁ እቺ ነገር ትታያችኋለች። በዚህ በቃ ሁላችሁም በዚህ ልታሳዩን ትችላላችሁ። በእጃችሁ ሳይሆን በእጃችሁ አላያችሁም። ማስተማር ሲጀምር እናንተ ማየት አልችልም። PowerPoint ስከፍት። እሺ፣ አሁን PowerPoint ስለምከፍት እናንተ ካሜራ አይታይኝም። አለበለዚያ ከእንትናችሁን ጽሁፉ ሊያንስባችሁ ይችላል። እኔ ከሁለታችሁ ካሜራውንም እንትኔንም ማየት ከጀመርኩ። እሺ፣ ምናልባት አሁን ሉተር እና ካልቪንን ነው ያስተማርኳችሁ የጳውሎስን መልእክቶች እንዴት እንደሚረዱ። ሉተር በእምነት ብቻ በሚለው መነጽር ነው መዳን ወይም ጽድቅ በእምነት ብቻ በሚለው ሕግን በመቃወም ነው የሚያየው። ካልቪን ደግሞ ሕግ ይቀጥላል እንጂ ሕግ አልቆመም በሚል ነው የሚያየው። መዳን ደግሞ ጽድቅ በፍርድ ቤት አዋጅ ሉተር ፍርድ ቤት የሚያውጅ አንድ ሰው ፍርድ ቤት ቆሞ ባህሪ ለውጥ ሳይኖረው ምንም ሳይኖረው አንተ ምንም ወንጀል የለብህም ተብሎ እንደሚታወጀው አይነት ነው የሚያየው። ያንን ደግሞ ካቶሊኮችም fictional ብያቸዋለሁ፣ ወይም ደግሞ ልቦወለድ ወይም ምናባዊ አስተሳሰብ ወይም theoretical ጽድቅ ወይም ዝም ብሎ በ theory የሆነ ጽድቅ እንጂ የህይወት ለውጥ የሌለው ጽድቅ ነው። ስለዚህ fiction ነው ወይም ልብ ወለድ ነው ጽድቁ የሚለው ነው። ያንን ተቃውመውታል። ሁለተኛ የሉተር አንደኛ በጽድቅ ላይ ብቻ በማተኮሩ፣ በእምነት ላይ ብቻ በማተኮሩ ሌላውን ትቷል ተብሎ ተተችቷል። ሌላው ሉተር የተተቸበት የራሱን የካቶሊክን አውድ እንጂ የጳውሎስን አውድ ተከትሎ አልተረጎምም ነው። አንዱ የተተቸበት እሱ ነው ማለት ነው። ሌላው የእስራኤልን ሕጉን ከኪዳን አንጻር ሳይሆን ማየት ነበረበት። ኪዳንን ረስቷል። እስራኤል የተገባላት ኪዳን ረስቷል። ሕጉ የኪዳን ውስጥ እንዴት መኖር እንዳለባቸው መመሪያ እንጂ መዳኛ አይደለም የሚለውን ነገር ችላ ብለዋል ነው። ስለዚህ ሉተር ደግሞ ቅድም እንዳልኳችሁ ሕግ ይቀጥላል ወይም ብሉይ ኪዳን ይቀጥላል። ምክንያቱም ቸር ስጦታ እንጂ መጥፎ አይደለም፣ evil አይደለም፣ ክፉ አይደለም ሕጉ የሚል ነው። ሕጉ ከመሻሩ ይልቅ ወደ ክርስቶስ የሚያሳየን ነው ብሎ ነው ያስተማረው። ጽድቅ ደግሞ አንድ ሰው አምኖ ጸደቀ ማለት ከክርስቶስ ጋር ተያያዘ ማለት ነው። ከክርስቶስ ጋር አብሮ ሆነ ማለት ነው። ከክርስቶስ ጋር ዩኒየን ፈጠረ ወይም ደግሞ አንድነትን መተባበርን ፈጠረ። ስለዚህ ዝም ብሎ ጽድቅ የሚባለው ነገር ከውጭ ሆኖ ሰውየው ኃጢአተኛ ብቻ ሆኖ ዝም ብሎ የሚቀመጥ ጉዳይ አይደለም፣ fictional አይደለም ነው። ስለዚህ ክርስቶስ ጽድቅ ተሰጠን ሲባል ከማስተሰረዩ ጋር፣ ከታዛዥነቱ ጋር፣ ከመታዘዝ ጋር ነው የተሰጠን የሚል ነው። ሉተርን ደግሞ ትንሽ እንትን የሚሉት በኋላ የሚቋቋሙት ምን የሚቃወሙት ምንድን ነው የሚተቹት? ስልታዊ ያደረገው አውዶችን ረሳ፣ የጳውሎስንም አውድ ረስቶታል። ስለዚህ ስልታዊ ነው ያደረገው። ስልታዊ ማለት አውድ ተረስቶ ጥቅሶችን ብቻ እያገናኙ አንድ doctrine መፍጠር ማለት ነው። ወጥ የሆነ doctrine መፍጠር ማለት ነው ስልታዊ ስነ መለኮት። ስለዚህ አውድ ተረስቶ ጳውሎስ የነበረበት ዘመን ረስቶታል። ሌላው በተወሰነ ደረጃ የአዲስ ኪዳንንም አዲስነትንም ትንሽ ሸፍኗል ነው የሚለው። እንግዲህ አሁን ባለነው በኋለኛው ዘመን እኛ ባለንበት ዘመን የእነዚህ ሰዎች doctrine በጣም ተጽዕኖ አለው በቤተ ክርስቲያን ውስጥ ማለት ነው። ሉትራንም እንደዚሁ በእምነት ብቻ በማለት የህይወት ለውጥን ብዙ ትኩረት ባለመስጠት የሚደረግ አስተምህሮ አለ። ሁለተኛው ደግሞ የካልቪንን ነው የተሻሻለው የኪዳን ስነ መለኮት ላይ መስርቷል። እሱ ጥሩ ቢሆንም ቀጣይነቱንም ብሉይ ኪዳኑን አሳይቷል። በተወሰነ ደረጃ የተሻለ ነው ማለት ነው። ሌላው በአዲሱ አመለካከት ማለትም በ20ኛው ክፍለ ዘመን የመጣው አዲስ የጳውሎስን መልእክቶች የሚተረጎሙበት ማዕቀፍ፣ የትርጉም ማዕቀፍ ወይም መነጽር ወይም ትኩረት የሚተረጎሙበት አዲስ አቀራረብ ቀርቧል፣ መጥቷል። ስለዚህ ይህ ውጥረት ፈጥሯል ማለት ነው። ከዚህ በፊት ከነበረው doctrine ጋር ከነ ሉተር እና ከነ ካልቪን ጋር የነበረውን ውጥረት ጭራሽ ጨምሮ አሁን አዲስ ውጥረት ተፈጥሯል ማለት ነው። በአተረጓጎም ላይ አንደኛው አዲስ አተረጓጎም የሚባለው The New Perspective on Paul የሚባለው የህግ ስራዎችን በተለየ መንገድ ነው፣ እንደ ሉተር አይደለም የሚተረጉመው። ሌላው ደግሞ ሁለተኛው የመገለጥ የሚባለው ወይም ደግሞ የፍጻሜ ዘመን ንባቦች ወይም ደግሞ የአተረጓጎም ማዕቀፍ apocalyptic ወይም መገለጥ። Apocalyptic ማለት አንድ የተሸፈነ ነገር መግለጥ ማለት ነው። ጳውሎስ የእግዚአብሔር ጽድቅ ተገለጠ በሚለው በእነዚህ በ20ኛው ክፍለ ዘመን የመጡ እነዚህ ተደራራቢ የጳውሎስን መልእክቶች የምናይበት የምንተረጎምበት መነጽር የጳውሎስን መልእክቶች ስናጠና በጥልቀት ሲጠና እና ሲተረጎም ወሰብሰብ እያደረጉት ሄዱ። አሁን ከሉተርም ከካልቪንም ደግሞ ተጨማሪ በ20ኛው ክፍለ ዘመን ምንድን ነው የተፈጠረው? በ20ኛው ክፍለ ዘመን ሽዌትዘር የሚባለው ሰው እንትን አድርጓል። ምንድን ነው?
Okay፣ ሽዌትዘር የሚባለው እስከ ሳንደርስ ድረስ ያለው ዘመን ሌላ አዲስ ያተረጓጎም ነገር ይዞ መጣ ማለት ነው። የአጠቃላይ ጳውሎስን ስንረዳ ይሄኛው እንግዲህ ሽዌትዘር ምንድን ነው ያለው? መገለጥ ነው። ጳውሎስ ዋና ትኩረቱ በብሉይ ኪዳን የተፈጸመው የተነገረው ተስፋ ቃል ተፈጸመ ነው የሚለው፣ ፍጻሜና የ apocalyptic ወይም የመገለጥ የራእይ ወይም የመታየት የተደበቀውን ነገር የመገለጥ ነው ብሎ ነው አሳቢ እንጂ የስነ መለኮት ስልታዊ አይደለም በሚለው ነው ሲያስተምር የነበረው። ወይም ደግሞ ስልታዊ ማለት ነገር እስካሁን ድረስ ስልታዊ ስነ መለኮት የሚባለው አባባል ምንድን ነው? ከተለያዩ ጥቅሶች ተወስደው ወጥ የሆነ doctrine ማውጣት ማለት ነው። በስልት ማለት በዘዴ አቀነባብሮ doctrine ማውጣት ስልታዊ የሚባለው። ስለዚህ ስልታዊ የሚለውን ቃል ከተረዳችው ከዚህ በኋላ በዛ መልኩ ነው ማየት ያለብን። So ታዲያ ይህ ሰውዬ ምንድን ነው ያለው? ዋናው ጳውሎስ የሚመለከትበት የጳውሎስ አስተምሮ በክርስቶስ መካፈል የሚለው ነው ሽዌትዘር ያለው። በክርስቶስ መካፈል የሚለው ነው። እሱ ላይ ግን ምንድነው የተቀረበው ተቃራኒ ትችቶች? የፍርድን ነገር ረስቶታል ነው። ጳውሎስ ስለ ፍርድ ይናገራል ነው እንጂ ስለ መገለጥ ብቻ አይደለም። ስለ መገለጥ ብቻ በማተኮሩ ወይም የፍጻሜ ዘመን ላይ በማተኮሩ የጳውሎስን ስነ ምግባር፣ ጳውሎስ ስለመለወጥ ስነ ምግባር የተናገረውን ነገር አላስረዳም ነው። ከዛ ቀጥሎ ግን ሩዶልፍ ቦልትማን የሚባለው ሰውዬ በ1884 እስከ 1976 የኖረ፣ እንግዲህ ቅርብ ጊዜ ማለት ነው። ይሄ ደግሞ ህላዋዊ ጳውሎስ ጳውሎስ የግል ልምምዱን የሚናገር ነው እንጂ እንትን አይደለም ነው። ይሄ ህላዋዊ ማለት ምን ማለት ነው? ስለ ግል ልምምድ፣ የውስጥ ውሳኔ፣ ግላዊ ውሳኔ፣ ግላዊ ልምምድ ጉዳይ እንጂ ስለ መገለጥ ስለምናምን አይደለም ብሎ ግለሰባዊ እምነትን የሚናገረው ብሏል። ያው የከልቪንና የሉተርን አመለካከት ነው የሚያዳብረው፣ እሱ ብዙም ልዩነት የለውም። ግን ምንድነው የዚህ ሰውዬ ችግሩ? የግል መዳን ነው። የግል ልምምድ ላይ ሲያተኩር ዳራውን ወይም ታሪካዊ አመጣጡን፣ የአይሁዶችን ጉዳይ፣ ጳውሎስ የነበረበትን ዘመን፣ የግሪኮ ሮማንን፣ እነዚህን ሁሉ ዳራዎችን ወይም ደግሞ አውዶችን አሳንሶታል ማለት ነው። ግን ምንድነው ይህ ሰውዬ የኖስቲክ ተጽዕኖ የውስጣዊ ልምምድ ላይ ብቻ ነው ያተኮረው፣ doctrine ኑ ሲፈታው ማለት ነው መጽሐፍ ቅዱስ። ስለዚህ ማነው የጳውሎስን አስተምሮ ማለት ነው። የጳውሎስ ስነ መለኮት ከኃጢአት በታች ያለ ህይወትን ከጸጋ በታች ያለ ህይወት ጋር በማነጻጸር ይታያል ነው የሚለው እሱ። እሱ በሁለት ነው የሚከፍለው። በእርግጥ ይሄ ውሸት ነው ማለት አይደለም፣ ግን በዚህ ላይ ያተኩራል ጳውሎስ ብሎ በማለቱ ብቻ ነው። ከኃጢአት በታች ያለ ህይወትን ከጸጋ በታች ያለ ህይወትን የሁለት አይነት ህይወቶችን የሚያወዳድር ነው። አንደኛው ከኃጢአት በታች፣ ሌላኛው ደግሞ ከጸጋ በታች፣ ሁለት ነገሮች ህይወት የሚያወዳድር ነው ብሎ ቦልትማን የግል ጉዳይና የግል ልምምድ፣ ለምሳሌ ሮሜ 7፣ ሮሜ ምዕራፍ 6፣ ሮሜ ምዕራፍ 3። ግን ምንድነው በቦልትማን ላይ የቀረበው ትችት በዚህ ሰው አቀራረብ ላይ፣ የዚህ አተረጓጎም ላይ? የጳውሎስን የቃል ኪዳንና የቤተ ክርስቲያን አመሰራረትን ጉዳይ፣ ማለትም ቤተ ክርስቲያን የእግዚአብሔር ሕዝብ ማን ነው የሚለውን ነገር እንደ ክርስቲያን አመሰራረት፣ የቤተ ክርስቲያን ማንነት፣ የቃል ኪዳን ጉዳይ የሚለውን ነገር አላየውም ነው። ሌላው የግሪክ ተጽዕኖ አሳድረዋል። ማለትም ጳውሎስን ጥልቅ የአይሁድ ሰዎችን ከግምት ውስጥ አላስገባም። የግሪክ ላይ ያተኮረ ነው። የውስጥ ጉዳዮች ላይ ብቻ፣ የግለሰብ ላይ ያተኮረ ነው። እንግዲህ ዋናው ትልቅ ስራው ቅርብ ጊዜ ይሄ ነው። አሁን በእኛ ዘመን በ1937 እስከ 2022 ድረስ የነበረ ሰው ነው። ቅርብ ጊዜ በፈረንጆች 22 ማለት 3 ዓመት በፊት የነበረ ነው። የሰውዬ ኢፒ ሳንደርስ ይባላል። ሞቷል። አሁን ቅርብ ጊዜ ነው የሞተው።
ትልቅ ጥናት አጥንቶ በጳውሎስ አስተምሮ ላይ ከፍተኛ አመለካከት ለውጥ እንዲመጣ ያደረገ ነው። ጳውሎስን መጽሐፎች ሲጠኑ ይህ ሰውዬ አይሁድ እምነት በሕግ ላይ የተመሰረተ ጽድቅን ለማግኘት የሚደረግ እምነት ነው የሚለውን አስተምሮ ውድቅ ነው ያደረገው። እንግዲህ እነ ካልቪንም እነ ሉተርም ሌሎችም ሲያስቡት የነበረው ምንድነው? የአይሁድ እምነት ሕግ ላይ ተቀምጦ ሕግን ፈጽሞ ከዛ መዳን የሚለው ሕግን ድነትን ለማግኘት የሚሰራ ስራ ተደርጎ መወሰዱ ትክክል አይደለም የብሉይ ኪዳን እምነት ብሎ ነው የተከራከረው። ያንን በማስረጃ ውድቅ አድርጓል። ስለዚህ አንድ ቃልን ፈጠረ። ቃል ኪዳናዊ ሕግ ወይም nomism የሚባል፣ nomism፣ covenantal nomism የሚባል። Covenant ማለት ኪዳን ነው። Nomism ማለት ሕግ ማለት ነው። ቃል ኪዳናዊ ሕግ፣ በቃል ኪዳን ላይ የተመሰረተ ሕግ ነው የሚለውን ሀሳብ አስተዋወቀ። ይህ ማለት ምን ማለት ነው? አይሁዶች ድነትን ለማግኘት ሳይሆን ለእግዚአብሔር ጸጋ ምላሽ ለመስጠት ሕጉን ይከተላሉ ነበር እንጂ የእግዚአብሔር ሕዝብ ለመሆን አይደለም። ስለዚህ በመጀመሪያ እነሱ ኪዳን ነው የተሰጣቸው እንጂ ሕግ አይደለም። ለአብርሃም ሕግ ኪዳን ነው የተሰጣቸው። ስለዚህ በእምነት ነው ወደ ኪዳኑ የገቡት። አንድ ያህዌ፣ አንድ አምላክ፣ አንድ ያህዌ የአብርሃም አምላክ አለ ብሎ ያህዌ ማነው አብርሃም በማመኑ ምክንያት ለዘሩ ሁሉ ለልጅ ልጆቹ እግዚአብሔር ቃል ኪዳን ገባለት። ሕግን ስለጠበቀ ሳይሆን ኪዳንን ስላመነ ነው። እግዚአብሔርን አንድ ያህዌ ብሎ ስላመነ ነው። ከዛ በኋላም ያሉት የእሱ ዘሮች የአብርሃም ልጆች ጠቅላላ የእግዚአብሔር ሕዝብ ለመሆን አይደለም ኪዳኑን የሚጠብቁት፣ ሕጉን የሚጠብቁት። ነገር ግን በኪዳኑ ውስጥ ለመቆየት እግዚአብሔርን መታመን አለባቸው። ሕጉ በኪዳን ውስጥ የሚጠብቃቸው መመሪያቸው እንጂ ሕግን ለመዳን ወይም የእግዚአብሔር ሕዝብ ገና ለእግዚአብሔር ሕዝብ ለመሆን አይደለም። የእግዚአብሔር ሕዝብ ስለሆኑ ነው ሕጉ የተሰጣቸው። የኪዳን ሰዎች ስለሆኑ ነው። እግዚአብሔር ሕዝብ ስለሆኑ፣ የንጉሥ ካህናት ስለሆኑ፣ የእግዚአብሔር ሕዝብ ስለሆኑ የተሰጣቸው ሕግጋቶቹ እንዴት ከእግዚአብሔር ጋር እንደሚኖሩ፣ በኪዳን ውስጥ እንዴት እንደሚኖሩ ዝም ብሎ አይደለም። ለምሳሌ ሕጉ ውስጥ አንድ ሰው በደል ቢበድል፣ አንድ ሰው ኃጢአት ቢሰራ በሕጉ ውስጥ ራሱ ከእግዚአብሔር ጋር የሚታረቅበት መንገድ ተቀምጧል። የክህነት ስርዓቱ አንዱ ነው። የክህነት ስርዓቱ ለምሳሌ አንድ ሰው ኃጢአት ቢሰራ ካህን ይመጣል፣ በፍየል ጠቦት በበግ ጠቦት ላይ እጁን ይጭናል፣ ኃጢአቱን ይናዘዛል። በዛው መሰረት ኃጢአቱ ይቅር ይባልለትና ወደ ማህበረሰቡ ወደ እግዚአብሔር ሕዝብ የሚል ነው። ስለዚህ በብሉይ ኪዳን አሁንም ቢሆን በስርየት በኩል በኃጢአት ስርየት በኩል ጸጋ ነው እንጂ ያለው ሕግን በመጠበቅ አይደለም። በኪዳን ውስጥ እንዴት እንደሚኖሩ፣ እግዚአብሔር ምን እንደሚፈልግ፣ እግዚአብሔር ምን እንደሚጠላ ያሳወቀበት ነው እንጂ ገና የእስራኤል ሕዝብ ያንን ሕግ ጠብቀው ወደ እግዚአብሔር ሕዝብነት ወይም ወደ ኪዳን ውስጥ የሚገቡበት መንገድ አይደለም የሰጣቸው። ስለዚህ ኪዳን ሰጣቸው። መጀመሪያ በኪዳን ውስጥ የሚኖሩበትን ሕግ ሰጣቸው። መግባት በእምነት መቆየት በኪዳን ውስጥ ግን በመታዘዝ ነው ብሎ አስተማረ ማለት ነው። ስለዚህ ይሄ አደገኛ የሆነ ለውጥ በጳውሎስ አመለካከት ላይ፣ በጳውሎስ አስተምህሮ ላይ፣ በጳውሎስ መጽሐፍቶች ላይ የተለየ አመለካከትን አመጣ ማለት። ስለዚህ ጳውሎስ የሚነሳው ችግር ከሕጉ ጋር ሳይሆን የሕዝብን የአሕዛብን የማካተት ጉዳይ እንደሆነ ተከራከረ። ስለዚህ ጳውሎስ መልእክቶቹ የሚናገሩት አሕዛብ በክርስቶስ ኢየሱስ አምነው ሕግን ሳይገረዙ ሕግ ሳይሉ እንዴት አድርገው የኪዳኑ ተካፋይ ይሆናሉ የሚለውን እንጂ የሚከራከረው ሕጉ ችግር አለበት ብሎ አይደለም የሚከራከረው ነው። ስለ ሕግ ጉዳይ አይደለም የሚከራከረው። የሚከራከረው አሕዛብ እንዴት ነው ወደ እግዚአብሔር የተስፋ ቃል ወደ ኪዳኑ የሚገቡት የሚለውን ነው የሚከራከረው በሚለው ተከራከረ።
ታዲያ በዚህ ሰውዬ ላይ ደግሞ የቀረበው ትችት ለምሳሌ ጆን ፔይፐር የሚባለው ሰው ብዙ አሁንም አለ። እሱ ሰውዬ ብዙ መጽሐፍ ጽፏል። ኢትዮጵያ ውስጥ ብዙ ይነበባል። በአማርኛ ተተርጉሟል። ጆን ፔይፐር በጸጋ ነው የሚዳነው። አንድ ጊዜ ከዳንን በቃ አንድ ጊዜ ጌታን ከተቀበልን ከዛ በኋላ ምንም አያስፈልግም የሚል፣ ደግሞ አንዳንዶች ተጠርተዋል፣ አንዳንድ ሌሎቹ አልተጠሩም የሚለውን ትምህርት በጣም ስለመመረጥ ሁሉ የሚያስተምረው ብዙ ክርስቲያኖች ያነቡታል። ኢትዮጵያ ውስጥ ሞልቷል መጽሐፉ የጆን ፓይፐር። ስሞን ካዘርጎል የሚባለውም እንደዚሁ የነ ካልቪንን አስተምሮ ለመደገፍ የዚህን ሰውዬ አስተምሮ ተችቷል። ጳውሎስ በሕግ ስለሚገኝ ጽድቅ ይቃወማል እንጂ የአይሁድን የድንበር ግርዛት፣ ሰንበት፣ የምግብና የመንጻት ምልክቶች ብቻ አይደለም ነው። እንግዲህ ምንድን ነው ሳንደርስ ያለው? ጳውሎስ እየተቃወመ ያለው አንድ ክርስቲያን አይሁዳዊ፣ አንድ አሕዛብ አይሁዳዊ መሆን የለበትም ክርስቶስን ለመከተል ነው። የ The New Perspective እነ ዳን፣ እነ ኤንቲ ራይት የሚባሉ ሰዎች ሁሉ የደገፉት ወይም ደግሞ ያስተማሩት በዚህ በኤፒ ሳንደርስ ላይ ተደግፈው ያስተማሩት ትምህርት ነው። ስለዚህ እንደ ግርዛት፣ ሰንበትን መጠበቅ፣ የምግብ ስርዓት መጠበቅ፣ የመንጻት ስርዓት መጠበቅ፣ እነዚህን መጠበቅ አይደለም የጳውሎስ አስተምሮ። አሕዛቦች እንዴት አድርገው ክርስቲያኖች ይሆናሉ አይሁዶችን ስርዓት ሳይጠብቁ? ይህም አይሁድ ስርዓት ማለት ግርዛት፣ ሰንበትን፣ የምግብ ስርዓት፣ የመንጻትን ይህን ሳይጠብቁ ክርስቲያኖች እንዴት መሆን ይችላሉ የሚለው ጉዳይ ሳይሆን ጳውሎስ የሚከራከረው በሕግ ስለሚገኝ ጽድቅ ነው ብለው ልክ የሉተርንና የከልቪንን አይነት ትምህርት እሱን ለማጽናት እነዚህ ሰዎች ተከራክረዋል። ስለዚህ አንዳንዶች ሳንደርስ የጳውሎስን የጸጋ ትምህርትና ምትክ ማስተሰሪያን ያቃልላል፣ ምትካዊ ወይም ደግሞ እኛን ተክቶ ክርስቶስ የሞተበትን ያቃልላል። ምክንያቱም ሕጉ የሚለውን ሕጉ ምንም ችግር የለበትም ከተባለ የክርስቶስ ሞት እኛን ተክቶ መሞቱን ያቃልልብናል ብለው የኤፒ ሳንደርስን አስተምሮ ይቃወማሉ ማለት ነው። ታዲያ ዘመናዊ አቀራረቦች እንዴት ናቸው? ይህም የፍጻሜ ዘመንን ጳውሎስና ፖለቲካዊ ጳውሎስን ይመለከታል። አሁን ዘመናዊ ማለት ነው። እንግዲህ ከነዚህ ከኤፒ ሳንደርስ ጀምሮ፣ ከሽዌይትዘር ጀምሮ፣ ኤፒ ሳንደርስ ጀምሮ አሁን ያለው አመለካከት ምንድን ነው? የጳውሎስ ስነ መለኮታዊ ትኩረትን ነው። አንደኛው በክርስቶስ መካፈል፣ በክርስቶስ ውስጥ ወይስ ጽድቅ፣ በየትኛው ላይ ነው የሚያተኩረው ነው። እንግዲህ የዘመን ፍጻሜ ወይም ደግሞ መገለጥ የሚለው ላይ ያተኩራል ጳውሎስ ከተባለ በክርስቶስ መካፈል፣ ሉተር ካልቪን ያለው ወይም በክርስቶስ ውስጥ መሆን ነው ወይንስ መጽደቅ ነው የሚያወራው ጳውሎስ? አጠቃላይ መልእክቶቹ በክርስቶስ ውስጥ ስለመካፈል ነው። አንድ ሰው በክርስቶስ ውስጥ ዳነ ሲባል በክርስቶስ ውስጥ ነው የሆነው ነው ወይንስ ጻድቅ ሆነ ነው የምንለው? በእነዚህ በሁለቱ መካከል ስነ መለኮታዊ ትኩረቶች ልዩነት አላቸው ማለት ነው። ዛሬ ስነ መለኮታዊ ክርክሮች የሚያተኩሩት የጳውሎስ ዋና ትኩረት ጽድቅ፣ የሕግ እይታ ወይንስ መካፈል፣ ከክርስቶስ ጋር አንድ መሆን በሚለው በእነዚህ በሁለቱ ነው አሁንም እየተለያየ ያለው ማለት ነው። አሁን ባለንበት ካምቤል የሚባለው፣ ዳግላስ ካምቤል የሚባለው የጽድቅ ቋንቋ ዕቃቢያዊ ነው። ወይም ማለትም የመከራከር፣ ሌላውን መከታ ለማድረግ ወይም ደግሞ ሌላውን ወግኖ መከራከሪያ እና ማዳኛ መከራከሪያ ዕቃቤ ነው የሚባለው ምንድነው? Apologetic ነው ለማለት ነው። በተካፋይ ሞዴል መተካት አለበት ብሎ ነው የሚናገረው። ሕግ የጽድቅ ቋንቋን መተካት ያለብን ተካፈልን በሚለው ነው መተካት ያለበት ብሎ ይከራከራል። ኤንቲ ራይት የሚባለው ደግሞ ጽድቅን እንደ ቃል ኪዳን አባልነት ማየት ነው ያለብን። በሌላም አንድ ሰው ጸደቀ ስንል የእግዚአብሔር ሕዝብ አባል ሆነ ማለት ነው ያለው። ነገር ግን ከመካፈል ጋር ይዋሃዳል። ይህ አስተሳሰብ ከእግዚአብሔር ሕዝብ አባል ሆነ ወይ የቤተክርስቲያን አባል ሆነ ወይም ደግሞ የቃል ኪዳን ክፍል ሆነ፣ የእግዚአብሔር ሕዝብ አባል ሆነ፣ የኪዳኑ ተጠቃሚ ሆነ የሚለውን ሀሳብ ነው መያዝ ያለብን። ያ ማለት ተካፋይ ሆነን እንደማለት ነው ማለት ነው። ግን አንዳንድ መምህራን ሁለቱም ማዕቀፎች ተጓዳኝ ናቸው። አንደኛው የጽድቅ እንደ ይሄ ምንድን ነው መገለጥን ወይም በክርስቶስ መካፈልን እና እንደገና ደግሞ ጽድቅን እንደ ቦታ ወይም ደግሞ እንደ status፣ እንደ ሁኔታ፣ እንደ ለምሳሌ እንበል አንድ ሰው ከነ ኃጢአቱ አንተ ጻድቅ ነህ ከተባለ፣ በፍርድ ቤት ፊት እንደሚታወጀው አንተ ጥፋት የለብህም፣ አንተ ወንጀለኛ አይደለህም ተብሎ አንድ ዳኛ እንደሚያውጀው ጻድቅ ሰው ይታወጃል ማለት ነው። ቢያጠፋም ማለት ነው። ያ አይነት አመለካከት status ወይም ደረጃ ይሰጠዋል። ሰውየው የጽድቅ ደረጃ ይሰጠዋል፣ የጽድቅ ቦታ ይሰጠዋል። በስፍራው በማንነቱ ሳይሆን በማመኑ የሚያገኘው ደረጃ ነው እንጂ በባህሪው የሚያገኘው ደረጃ አይደለም። ህይወቱ ተለውጦ አይደለም። እና አንዳንዶቹ ሁለቱን ማቀናጀት ይችላሉ። ያኛው ይሄ ተገለጠ ወይ መካፈል የሚለው በክርስቶስ ውስጥ መሆን የሚለው ህይወት መቀየር አለበት፣ transformation ነው ነው የሚለው። ይሄኛው ደግሞ አይ ጽድቅ አዋጅ ነው የሚለው ደግሞ መለወጥን አያመለክትም። ግን ታዲያ ሌሎች መምህራኖች ደግሞ አይ ሁለቱንም አንድ ላይ መቀየጥ ይቻላል፣ መካፈሉንም እንደዚሁም ደግሞ ጻድቅ ነህ ተብሎ መታወጅ ነው የሚል ነው። ስለዚህ በእግዚአብሔር የፍጻሜ ዘመን ጳውሎስን ማየት ያለብን በፍጻሜ በሚለው ነው። ሶስተኛው አመለካከት። ሁለተኛው አመለካከት ያኛው በክርስቶስ መካፈል ከሚለው ጋር የተነጻጸረው ቅድም፣ እግዚአብሔር በክርስቶስ በኩል በታሪክ ውስጥ ያደረገውን ከፍተኛ ጣልቃ ገብነት አጽንኦት ይሰጣል። ይሄ የፍጻሜ ዘመን ማለት እግዚአብሔር በሰዎች ህይወት ውስጥ apocalyptic የእግዚአብሔር ጽድቅ ተገለጠ የሚለው በሰዎች ታሪክ ውስጥ እግዚአብሔር ጣልቃ ሰዎች ከችግር ነፃ ለማውጣት፣ ይህም በሰፊ እናያለን። እና የጳውሎስ ወንጌል የነፍስ አድን ተልእኮ ነው እንጂ ህጋዊ ልውውጥ አይደለም። በሌላ አባባል ምን ማለት ነው? ለምሳሌ የእኛን ቦታ ተክቶ የመሞት ጉዳይ ብቻ አይደለም፣ ሰዎችን ካሉበት ችግር ማውጣት ነው። ካሉበት በእግዚአብሔር ጽድቅ ሲገለጥ ሰዎች ካሉበት ችግራቸው ከኃጢአት፣ ከሞት፣ ከፍርድ ከነዛ ውስጥ ነፃ ማውጣት እንጂ ምትካዊ ሞት፣ እኔን ተክቶ ሞተ፣ እኔን እንደዚህ ሆነ፣ ከእኔ ውጭ ነው፣ እኔን የኢየሱስ ጽድቅ ነው የሚቆጠረው ለእኔ የኔ ስራ አይደለም የሚለው አይደለም። ይሄ የልውውጥ ጉዳይ የኔን ቦታ ኢየሱስ ተካ ማለት አይደለም። ኢየሱስ የኔን ቦታ ተክቶ ብቻ ሄደ የሚል አይነት ነገር አይደለም መሆን ያለበት። እንደዛ ሳይሆን የኔን ነፍስ አወጣኝ ነው፣ ነፃ አወጣኝ፣ ገለጠ፣ የማዳን እጁን ወደ እኔ አመጣ፣ ነፃ አወጣኝ ተልእኮ ነው። ነፃ የማውጣት ተልእኮ እንጂ የመተካት ተልእኮ አይደለም የሚል ክርክር ነው። በዛ ላይ ኢየሱስ ሲሞት ነፃ ለማውጣት እንጂ እኛን ለመለወጥ፣ ማነው የእኛን ቦታ ተክቶ እኛ ጻድቅ እንድንባል እሱ ደግሞ ኃጢአተኛ እንዲባል አይደለም። የመለዋወጥ ጉዳይ አይደለም። ህጋዊ ልውውጥ አይደለም። እሱ በፍርድ ቤት የእኛን ቦታ ወስዶ እኛ ደግሞ የእሱን ቦታ እንድንወስድ አይነት ሳይሆን እሱ እኛን በእኛ ውስጥ ጣልቃ ገብቶ ጽድቁን ገልጾ በእኛ ውስጥ ጣልቃ በህይወታችን ጣልቃ ገብቶ ነፃ ማውጣት ነው የሚል ነው። ስለዚህ የእግዚአብሔር ነፃ አውጪነት በሚል መጽሐፍ ጽፏል። ይህ ሰውዬ ጽድቅ በክርስቶስ መካፈል መተካት አለበት ሲል ተከራክሯል። ጽድቅ የሚባለው ጉዳይ በክርስቶስ መካፈል ነው። ስለዚህ ምንድን ነው በዚህ በፍጻሜ ዘመን ላይ የቀረቡ ችግሮች? ተቺዎች ይህ አመለካከት ጳውሎስ ራሱ ለአብርሃምና ለአይሁድ ታሪክ የቀረበውን መከራከሪያ ውድቅ ያደርጋል ሲሉ ይከራከራሉ። በሰፊው እናያለን። መለኮታዊ ጣልቃ ገብነት ከመጠን በላይ ማጉላት የጳውሎስን ስነ ምግባር መመሪያዎች አይመለከትም። ጳውሎስ ስለ ፖለቲካ ተናግረዋል ወይ ነው። አንዳንድ ሰዎች ጳውሎስ የሮምን መንግስትንም የንጉሠ ነገስታት ርዕዮተ ዓለምን ተቃውመዋል የሚሉ አሉ። ወንጌልና ጌታ የሚለው ቃል በራሱ የሮም መንግስትን የሚቃወም ነው። ስለዚህ ጳውሎስ ስለ ፖለቲካ አልተናገረም ማለት አይቻልም። ስለ ድነት ብቻ አይደለም። የጳውሎስን አጠቃላይ መልእክቶች ስንመለከት ስለ ድነት ብቻ ሳይሆን የሚናገረው ስለ ፖለቲካ የሚናገረው የሚል ነው። ስለዚህ ጳውሎስ ባለብዙ ብሔር መንግስት ራዕይ ከሮም ተዋረድ ስርዓት ጋር ይቃረናል ማለት ነው። ምክንያቱም ባለብዙ ብሔር መንግስት ማለት የእግዚአብሔር መንግስት የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ እንትን ያለበት ነው። ከሮም መንግስት እና ከሮም አሰራር ይለያል። በዚህ ላይ የቀረበው ትችት አንዳንዶች የጳውሎስ ዋና ትኩረት ስነ መለኮታዊ እንጂ ፖለቲካዊ አልነበረም ሲሉ ይከራከራሉ። ስለዚህ ፖለቲካውን side አይቀበሉም። የሮማውያን ሁኔታ የጳውሎስን የአይሁድና የዘመን ፍጻሜ ጉዳዮችን አይሽረውም ብለው ይከራከራሉ። ታዲያ መደምደሚያችን ነው። አንደኛ፣ የጳውሎስ ስነ መለኮት አንድ ነጠላ ሳይሆን የተፎካካሪ ትርጓሜዎች ውስብስብ መድረክ ነው። ይህ ማለት በአንድ ነገር ላይ ብቻ አተኩረን መተርጎም የለብንም፣ ጳውሎስ መልእክቶች ሲተረጉም ማለት ነው። የፕሮቴስታንት ትርጉሞች ማዕቀፍ ሉትራንና ካልቪን ጋር የ100 ዓመታት ክርክርን ቀርጸዋል። ስለዚህ ይህንን ማሰብ አለብን። የ100 ዓመታት እስካሁን ድረስ ክርክር ያለው የካልቪንና የሉተር በማስተማራቸው ነው። በ20ኛው ክፍለ ዘመን ደግሞ ህላዋዊ የሚል ግላዊ፣ ውስጣዊ እና የዘመን ፍጻሜ ወይም ደግሞ እግዚአብሔር ጽድቅ መገለጥ የሚለው ነው። ሌላው ደግሞ ታሪክን እንደገና ዳግም ግንባታ ወይም ደግሞ historical የሚባለው አቀራረቦች አሉ ማለት ነው። ስለዚህ የዛሬ ዘመን ክርክሮች መጽደቅ ወይስ መካፈል የሚለው ነው። አሁን ያለንበት ክርክር መጽደቅ ነው ወይስ መካፈል ነው? ጸደቅን ነው የምንለው ወይስ ተካፈልን ነው? በሌላ አባባል የድነት ታሪክ እግዚአብሔር ከብሉይ ኪዳን ጀምሮ እስካሁን ድረስ አላለቀም ነው የምንለው ወይስ መለኮታዊ ጣልቃ ገብነት ነው? እግዚአብሔር ዘው ብሎ በሰዎች ችግር ውስጥ ጣልቃ ገብቶ ሰዎችን አድኗል ነው የምንለው ወይስ የድነት ታሪክ ነው? Historical salvation ነው? የማዳን ስራ ነው እግዚአብሔር እስከዛሬ ድረስ እየሰራ የመጣው ከብሉይ ኪዳን ጀምሮ፣ continuity ነው ወይስ እግዚአብሔር ጣልቃ ገብቷል ነው? ስነ መለኮት ወይስ ፖለቲካ የሚለው ነው ማለት ነው። ስለዚህ ጥናታችን በሮሜ መልእክት ምን መምሰል አለበት? አንደኛ ከታሪክ አንጻር ማየት አለብን። አሁን ያየነው እንግዲህ ከነዚህ ስህተቶች የምንማራቸው ከአንዱ ጎን ወደ ሌላ ጎን እየተዠዋዠውን እንዳንሄድ አንደኛ ከታሪክ አንጻር ማየት አለብን። የአይሁድን፣ የግሪኩን፣ ሮማንን አውድ መካተት አለበት። ሁለተኛ ከስነ መለኮት አንጻር መታየት አለበት። የግል ድነትን እና የፍጻሜ ወይም ደግሞ የእግዚአብሔር ጽድቅ መገለጥ ገጽታዎች ማዋሃድ እና መተርጎም ያስፈልጋል። በግላችን መዳንና የእግዚአብሔር ደግሞ አጠቃላይ ጣልቃ ገብቶ ዓለምን ሁሉ የመቀየር ስራዎችን አብረን ማየት አለብን። ድነትን ብቻ ሳይሆን፣ የግል መዳንን ብቻ ሳይሆን። ሌላው ሶስተኛ ከተግባር ጋር የተያያዘ ነው። የጳውሎስን እረኝነት እና የስነ ምግባር አስተምሮች ማክበር ይኖርብናል ማለት ነው። ጳውሎስ እረኛም ነው ወይም ደግሞ ሐዋርያ ነው፣ ቤተክርስቲያንን ይጠብቃል። ስለዚህ የቤተክርስቲያንን ችግር እዛ ውስጥ ያለውን የሚፈታ እንጂ ዝም ብሎ አሁን ያለውን የኛ የ15ኛው ክፍለ ዘመን የአሁን ቤተክርስቲያን ችግር ብቻ ሳይሆን በዛ ዘመን ያለውን በቤተክርስቲያን ውስጥ የነበረው ችግርም ለመፍታት እንደጻፈው ማሰብ አለብን። ሌላም የስነ ምግባር ጉዳዮችን ጳውሎስ ስለሚያነሳ ከተግባር ጋር የተያያዙ ከስነ መለኮት አንጻር ማየት አለብን፣ ከታሪክ አንጻር ማየት፣ እነዚህ ማዕቀፎች እና ከተግባር አንጻር ማየት፣ እነዚህ ማዕቀፎች ሁሉ መካተት ይኖርባቸዋል ማለት ነው። ስለዚህ ስናጠና፣ የጳውሎስን መልእክቶች ስናጠና እነዚህን ነገሮች ማየት ይኖርብናል ማለት ነው። ጥያቄ ያላችሁ? እስካሁን እኔ ነኝ ያወራሁት። ገብቷችኋል? እንግዲህ አጠቃላይ ወደ ሮሜ አልገባንም። አጠቃላይ የጳውሎስ መልእክቶችን ስናጠና ምን መሆን አለበት፣ ምን ችግሮች አሉ፣ ምን አይነት አንኳር አንኳር ያተረጓጎም እንትኖች ነበሩ የሚለውን ለማሳየት ፈልጌ ነው። ጥያቄ ያላችሁ? ገብቷችኋል? ከፍቶ መናገር ይቻላል። ከበዳችሁ? ማስተርስ ነው የምትማሩት። ሮሜን ገና አልነካነውም እኮ። አጠቃላይ ጳውሎስን መልእክቶች እንዴት ማጥናት አለብን የሚለው ብቻ ነው።
እነዚህ ጽሁፎች ቢልኩ ጥሩ ነው። ያስተማርካቸውን የባለፈውንም የዛሬውንም ብትላክልን ጥሩ ነው።
ይላክላችኋል፣ ችግር የለውም። አሁን የተለያየ ቦታ ነው ያለሁት። ሌላ ጊዜ ይላካል። ግን እኔ ያስተማርኩት ገብቷችኋል ወይ? አልገባችሁም ማለት ነው።
ገና ጅምር ላይ ስላለን እርግጥ ጥሩ ነው። አሁን ሂደቱ እስካሁን ያመጣው መግቢያ ሀሳብ በጣም ደስ የሚል ነው። ጌታ ይባርክ።
ተረፈ እጄን
ቀጣይ ጥያቄ በሰፊው እንመጣለን።
እ?
ለቀጣይ ጥያቄ ሰፋ አድርገን እንመጣለን።
እሺ። ተረፈ እጅን አውጥተህ ነበር። ድምፅ ማጉያ እንትኗ ዘግተዋል። ማይኩን ዘግተዋል። ማይኩ ዝግ ነው። እሺ ስምዖን ተረፈ አልሰማንህም። ተረፈ ማይክህን ዘግተህ ነው የምታወራው።
ከፍቼል።
አሁን ክፍት ነው።
አዎ፣ እንግዲህ ለነበረን ጊዜ እጅግ አድርጌ እግዚአብሔርን አመሰግናለሁ። አንተም ተባረክልኝ እና በመስማት የሚገባን ያህል ገብተዋል። በጣም ጥሩ ነው። በዚህ ከቀጠልን በጣም ውጤታማዎች እንሆናለን። ያው ቅድም ወንድማችን ሲሞን እንዳለ እንግዲህ አንተ አቅጣጫ ስትመለስ አስፈላጊ የሆኑ ነገሮች ያው በመስማት ብቻ ሳይሆን በማንበብም የሚገባን ብዙ ነገር ስላለ የሚነበብ ነገር ቢቀመጥልን የተሻለ ይሆናል። ያው አመለካከቶቹን በጣም በጥሩ ሁኔታ እየተከታተልን ነው። በጣም ደስ ብሎናል። እናመሰግናለን።
እሺ፣ ቴሌግራም አባል ሆናችኋል አይደለም? ሁላችሁም ስልካችሁን ልካችኋል?
የእኛዎቹ ቴሌግራም ከላኩ ቆይተዋል። እዛ join ቢደረግ ያው ለሁላችን ይደርሳል ብለን እናስባለን። ቴሌግራማችን ሁሌ open የደቡብ አፍሪካዎቹ።
እሺ፣ እስኪ ጋሽ ደሳለኝን ጠይቀዋለሁ። እንትን እናደርጋለን። በተረፈ ልክላችኋለሁ፣ ችግር የለም።
እሺ።
ታነባላችሁ። አዎ፣ ታነባላችሁ። ቀድማችሁ ቀድማችሁኝም እንድታነቡ አደርጋለሁ። ችግር የለም። እሺ፣ እናመሰግናለን። ተባረኩ። እንጸልይና እንጨርስ።
እሺ ዶክተር ተባረኩ። ጥሩ ጊዜ ነው ያሳለፍነው።
እግዚአብሔር ሆይ እናመሰግናለን። ጌታ ሆይ ተርጓሚዎች፣ አንባቢዎች እኛ ብቻ ስላይደለን አብዛኛውን doctrine ኣችንም ላይ ጌታ ሆይ ተጽዕኖ የፈጠሩ ከኛ በፊት የነበሩ የእነሱኑ እያስተጋባን የእነሱኑ ተቀብለን እየመራን ያለ ነውና የምናስተምረውም የምንሰብከውም ሕዝብ የትምህርታችን ምንጮቹን አውቀን እንድናስተምረው እንድትረዳን እንለምንሃለን። እግዚአብሔር አባታችን እና አምላካችን ሆይ በእያንዳንዳችን ልትጠቀም ትፈልጋለህ። ቃልህን ስር ሰደን እውነትህን አውቀን የተሰጠንን doctrine ኦች ደግሞ መርምረን እውነተኝነታቸው በቃልህ ላይ የተመሰረተ መሆኑን አይተን ለሕዝብ አስተማሪዎች እንድንሆን አእምሯችንን እንድታሰፋ ልቦናችንን እንድታሰፋ የተሻሉ አዋቂዎች የተሻለ አውቀን የተሻለ ማስተላለፍ እንድንችል በቤትህ ሕፃናት የሆኑትን በቤትህም ደግሞ ጌታ ሆይ ለአገልግሎት የሚበቁትን
ላፕቶፕ ቦታ ግልጽ አይልም ምንና
እግዚአብሔር አባታችን ሆይ እንድትጠብቀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባታችን ሆይ የተቀደሰውን ልጅን ኢየሱስ ክርስቶስን ስናስተምር የድነት ወንጌላችንንም ደግሞ ጌታ ሆይ ስናስተላልፍ በጥልቀትና ዙሪያ ጋባውን ሁሉ አይተን መርምረን እውነተኛው ነገር ላይ ጸንተን የምንቆምበትን ጸጋ እንድሰጠን፣ ይህንንም ትምህርት ደግሞ ወደዛ የሚያመጣ በአመለካከታችን፣ በአስተምሯችን፣ በመረዳታችንም በሕይወታችንም ልምምድ ወደ ልዩ ጌታ ሆይ የሕይወት አይነት እንዲያስገባን እንጸልያለን።
አሜን።
ለአንተ ሁሉን አሳልፈን ሰጠን። ገና ጅማሮ ላይ ነን። የሚቀጥለው ሳምንት ሮሜን ማየት እንጀምራለን። ስለዚህም ጌታ ሆይ እንድታግዘን እንለምናለን። ስለማን ተመስገን። በጌታ በኢየሱስ አሜን።
አሜን።
አሜን አሜን። ጌታ ይባርክህ።
አሜን።
አሜን። ተባረክ።
ጌታ ይባርካችሁ። በሰላም እደሩ።
ተባረኩ።